السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታ ቤተሰቦች እንዲሁም ውድ ኢትዮጵያውያን፣ ውድ የእስላም ልጆች ሰላም ብያለሁኝ። ሰላም እያላችሁበት ይብዛልኝ። እንዲያውም ክርስቲያን ወገኖች ሰላማችሁ ይብዛልን እያልኩኝ ዛሬ የሽታ እንግዳ ሆኜ ቀርቤያለሁ ማለት ነው። በመጀመሪያ ለሽታ አዲስ ለሆናችሁ share፣ subscribe፣ like በማድረግ comment በማድረግ አበረታቱልኝ እላለሁኝ። ሽታዬ ለቤትሽ ወደሽ ፈቅደሽ እንግዳ ስላደረግሽኝ እጅግ በጣም አድርጌ አመሰግናለሁ። جزاك الله خيرا። ለማታውቁኝ ዜድ የአላህ ባሪያ ነኝ። ኢንሻአላህ ከእናንተ የመጣ ጥያቄዎች አሉ፣ የተወሰኑ ጥያቄዎች ኢንሻአላህ እነሱን በመመለስ አብረን እስከ መጨረሻው እንቆያለን ማለት ነው። ተከታተሉ። እሺ፣ አንደኛ ጥያቄ በጣም የምትወጂው ቦታ የምትሰጠው ዋጋ የምትከፍልለት ነገር ምንድን ነው? የምወደው ቦታ ምን ልበላችሁ፣ እዚህ ዱባይ የምወደው ቦታ የለኝም። ምክንያቱም ከቤት አልወጣማ። ከወር አንዴ እወጣለሁኝ፣ ከጓደኞቼ ጋር ዘና ብዬ እመጣለሁኝ። ነገር ግን የት ትወጃለሽ ካላችሁ ኢትዮጵያ እወዳለሁኝ። ኢትዮጵያ ማንኛውም ቦታ በተለይ የእናቴ ቤት፣ የእናቴ ጓዳ በጣም እወዳለሁ በነገራችን ላይ ማለት ነው። ዋጋ የምትሰጪው ነገር ላላችሁ ዲኔ ዋጋ ደሜን እከፍላለሁ ወይም ኒቃቤ ክብሬ በቃ ይሄ ነው ማለት ነው። ተመልሷል ብዬ ተስፋ አድርገው። የት ተወልደሽ የት አደግሽ? ለዲንሽ ምን ያክል የት ተወልደሽ የት አደግሽ? ለዲንሽ ምን ያክል ቦታ አለሽ? የመስቃን ልጅ ነኝ። መስቃንም ተወልጄ መስቃንም ነው ያደግኩት። አብዛኛ ጊዜ ጉራጌ ነኝ ይላል። ጉራጌ ደግሞ የሚያሳፍር ነገር አለው ይላሉ አንዳንድ ልጆች። ላ እኔ አፍሬበት ሳይሆን የመስቃን ኩሩ የመስቃን ልጅ ነኝ። አልሐምዱሊላህ ደስተኛ ነኝ። ለዲኔ ምን ያክል ቦታ አለሽ ላላችሁኝ በመማር እየጠነከርኩኝ ነው። ገና ዋጋ ያስከፍላል። ዝም ብሎ ዲን አለኝ ብሎ አይደለም። በነገራችን ላይ ለብሼ ያለሁኝ ወይም ክብር ጠብቄ ያለው አይደለም። ዲን ማለት ትልቅ ጸጋ ነው። ነገር ግን ምን ያክል ቦታ ላለች ካላችሁኝ እየተማርኩ ነው። ተውሂድ ለመማር ወደ ኋላ የሚያስገድደኝ ነገር የለም። አልሐምዱሊላህ እየተማርኩ ነው። ከመማር ውጭ ምንም አማራጭ ስለሌለኝ ማለት ነው። እማራለሁኝ ከዚህም በላይ አውቃለሁ ብዬ ወደፊት ጥረት እያረኩኝ ነው ማለት ነው። እሺ፣ ሶስተኛ ጥያቄ ለድንች okay፣ ሁለቱም በአንድ ላይ ነበር የመለስኩት። እሺ፣ አራተኛ ጥያቄ ዩቲዩብ ድረስ ምን አነሳሽ? ዩቲዩብ እንደራስ ምን አነሳሽ? ዩቲዩብ እንዲከፍቺ ምን አነሳሳሽ ለማለት ያክል والله أعلم። ግን ዩቲዩብ እንደራስ እንደ okay፣ ዩቲዩብ እንድትሰሪ ማን አነሳሳሽ? ኧረ ተው በትክክል ጻፉ፣ አታወላግዱኝ። ደግሞ እንግዳ መጥቼ ማለት ነው። ፈትያ ፈትያ ትባላለች። በነገራችን ላይ እኔ ብዙ ጊዜ ስለ ጓደኛ አውርቼ አልጨርስም። መጀመሪያ እንደ ቀልድ ነበረ። በነገራችን ላይ መጀመሪያ እስቲ ክፈቺ ክፈቺ ተባባልን በቃ ማለት ነው። እና ጓደኛ እያወራው ነበረ፣ እኔ አልከፍት ምናምን ብያት፣ ኧረ እኔ አልከፍት ይቅርብኝ ይቅርብኝ ምናምን ብያት፣ ከዛ በኋላ እስቲ ቆይ ልሞክረው አልኩኝ። እንደ ቀልድ ነው ወላሂ ነው እንደ ቀልድ ነበረ። ከዛ እንደ ቀልድ እንደ ቀልድ እንደ ቀልድ group ተባለ። Group ከገባው ቀጠልኩበት በቀላሉ ማለት ነው። ቀጠልኩበት እንዲህ በ2 ወር ውስጥ 1000 subscribe አገኘሁ። Okay እንደዚህ ነው ብዬ ገባሁበት። ትልቁ ሚና የተጫወተችው ፈትያ ናት። ፈትያ በጣም የምወዳት ጓደኛዬ ናት። ፈትያ جزاك الله خير። እሺ፣ በዩቲዩብሽ ምን አይነት ስራዎችን ለመስራት እቅድ አለሽ? አምስተኛ ጥያቄ። በኢትዮጵያ አንደኛ ነገር እዚህ መዳም ቤት ሆኜ የጥያቄና መልስ ውድድር ነው ያለው በአሁኑ ሰዓት ማለት ነው። ግን የወደፊት እቅዴ አላህ ብሎ ከፈቀደ እኔ እሰራበታለሁ ብዬ ቃል አልገባላችሁም። ወይም የኔ የአጋሬ እሰጠዋለሁ፣ የህይወት አጋር ማለት የህይወት አጋር እሰጠዋለሁ ወይም ለወንድሜ እሰጠዋለሁ የሚለው ሀሳብ ነው ያለኝ። ግን እኔ ከሰራሁበት ምንድን ነው ኢትዮጵያ ገብቼ ሚስኪኖችን ለመርዳት፣ ቤት ለሌላቸውን ፉቃራዎችን ቤቱን ቀርጬ እያሳየው ሚዲያ ላይ እያወጣሁኝ እንድንሰራላቸው ቤት ወይም ፉቃራ መንገድ ላይ ለወደቁ እነዛ ፎቶ እያነሳው በሚዲያ ላይ በማውጣት ብዙ እቅዶች አሉ። አንጀት ብዙ ብዙ እቅዶች ማለት ግን አላህ ያሳካለሽ በሉኝ። እቅዴ ምንድነው? ዋናው ዋናው እኔ ከሰራሁበት ምስኪኖችን መርዳት ይሄ ነው። በቃ ዋናው እቅዴ ይሄ ነው። በመጀመሪያ አላህ ያሳካለሽ በሉኝ። ስለዛ መዳም ቤት እያለሁ አሁን የጥያቄና መልስ ውድድር ነው እያደረኩ ያለሁት። ምክንያቱም መዳም ቤት እስከሆንኩ ድረስ ምን እሰራለሁ? ሲጀመር ምን ማልሰራለት ምንም ስለማልሰራ አላህ ብሎ ከፈቀደልኝ ምስኪኖችን ወይም ቤት ለሌላቸው ፉቃራዎችን ቤት ለማሰራት ያክል ብዙ ብዙ ነገር አስቤያለሁ። ወደፊት የምናየው ነገር ይሆናል ማለት ነው። እሺ፣ ስድስተኛ ጥያቄ፣ ከሰዎች ባህሪ የምትጠዩና የምትወጂው? ከሰዎች ባህሪ የምጠላ ማለት ነው። አሁን ዛሬ ጥሩ ጸባይ አሳይቶ ነገ የሚቀይርብኝ ይሄ ጸባይ አልወደውም በፍጹም ማለት ነው። ወላሂ ነው አልወደውም። ይሄ ጸባይ አንድ ጸባይ የሚቀያየር ሰው አልወድም። ሰው አንድ በቃ አንድ ጸባይ ካሳየኝ ያንን ጸባይ ስለምወደው ቀጥሎ ሌላ ጸባይ ሲያሳየኝ በጣም አልወድም እና ውሸታም ሰው እና ሀሜተኛ ሰው አልወድም። በሰው ጸባይ የምወደው በጣም በቃ ኸላስ አንድ ጸባይ ያለው ሰው፣ እኔ አንድ ነኝ፣ አንድ ነኝ። ይሄ ጸባይ መቼም አይቀየርም። ያችን ጸባይ ይዤ እጓዛለሁ ማለት ነው። በሰዎች ያወዳለሁ። እሺ፣ ስምንተኛ ጥያቄ፣ በስደት ያጋጠመሽ አስደሳችና አሳዛኝ ገጠመኝ? እሺ፣ በስደት ያጋጠመኝ ነገር አንድ ነገር አስታውሳለሁ። የእናቴ እናት በሞተችበት ወቅት በጣም ነበር ያዘንኩት፣ በጣም ከምነግራችሁ በላይ። አያቶቼ፣ ሁለቱም አያቶቼ የሞቱት ስደት ዓለም ላይ ሆኜ ነው እና በጣም ነበር ያዘንኩት፣ በጣም ከምነግራችሁ በላይ። በቃ እኔ እንደውም ተነስቼ እሄዳለሁ የሚል ሀሳብ ራሱ እኔ እንጃ አልነበረኝም። በጣም ነበር የምወዳቸው። ሞት ነጠቀኝ። እንግዲህ إنا لله وإنا إليه راجعون፣ አላህ ጀነትን ፊርዶስ ይበላቸው ማለት ነው። ገጠመኝ አንድ የማስታውሰው በስደት ዓለም ያው ማንኛችንም ቋንቋ አናውቅም፣ ያኔ በዛን ሰዓት ማለት ነው። ሴትዮዋ እምበርገር ስሪ ብላኝ እኔ እምበርገር አላቅ ምን አላቅ፣ ገና ከገባሁበት በስንት ቀን ያኔ ይሄንን ቀን ማይባልም ወደ 5 ቀን 10 ቀን ምናምን አይሆነኝም። ሲጀምር ቋንቋ አልለመድኩም። ይሄ ደግሞ ይሄ لحم دجاج የሚሉት ነገር አላውቅም ነበር። ከዛ በኋላ እምበርገር ስሪ አለችኝ። ከዛ በኋላ እምበርገሩ የሰራቸውን በርገር አስቀምጣው በቃ አስቀምጣው ለልጁ ትሰጪዋለች ብላኝ ነበር እና ስትሄድ እንደ ዕቃ አጠብኩት ማለት ነው። ያንን መቼ የማረሳው ገጠመኝ እና ክሎሮክስ በውጭ በዱላብ አስቀምጪ ብላኝ ክሎሮክስ በ ثلاجة አስገብቻለሁ። ይሄ መቼም የማረሳቸው ገጠመኞች ናቸው ማለት ነው። እሺ፣ ዘጠነኛ ጥያቄ፣ በሚወደው በሚዲያ ወጥተው ለሚጨፍሩ እህቶችሽንም ምን ትመክሪያለሽ? حبيبتي እኔ ማን ሆኜ ነው ሲጀመር? እኔስ ወጥቼ ይኸው እንትን እየተናገርኩ አይደል እንዴ? ለማንኛውም እኔንም ሆነ ማንኛችንም አላህ سبحانه وتعالى ሂዳያ ይስጠን። አላህ سبحانه وتعالى በሚወደው ነገር ተግባር ላይ በምንኖር አላህ ያርገን በመጀመሪያ ማለት ነው። ብዙዎቻችን ጥፋተኞች ነን። ምክንያቱም ሚዲያ ላይ ወጥተን መናገር ራሱ አልተፈቀደልንም እኛ ማለት ነው። ስለዛ እነሱ እኛ ለብሰናል ብለን ብቻ አይደለም በሚዲያ ላይ መውጣት አለብን። ነገር ግን ለሁላችሁም አላህ سبحانه وتعالى ሂዳያ ይስጣችሁ። ለጊዜው ብር የምታገኙ፣ ለጊዜው ዶላር ብታገኙ ነገ ቀብር ውስጥ የምትጠየቀው ጥያቄ መልስ አዘጋጁ ነው የምላቸው ማለት ነው። አላህ እኔም እናንተንም ሂዳያ ይስጠን። ወደ 10ኛ ጥያቄ እንሂድ። ኒቃብ ላንቺ ምንድን ነው? ኒቃብ ለሚለብሱትስ እህቶች ምን ትመክራለሽ? ወይኔ ለእኔ ኒቃብ ምን ብዬ ልመልስላችሁ? ቆይ ኒቃብ ለእኔ ምን እንደሆነ ነገራችሁ። ክብሬ ታውቃላችሁ፣ ክብሬ አሁን ምሳሌ እንደ ምሳሌ ነው የምወስድላችሁ። አንድ ወንድ እንደተወለድሽ ነው የሚያገባሽ አይደለ? ያኔ ክብሯ ሳይወሰድ ስለዛ እኔም በዛ መሰረት ልውሰድላችሁ። ይሄ ማለት ለእኔ ክብሬ ነው ማለት ውበቴ፣ በቃ ለዘላለም ትኖራለች እስከ ሞት እለቴ። ምክንያቱም አላህ ለእኔ ይሄ ነው ያዘዘልኝ ማለት ነው። ለማይለብሱ እህቶቼ አላህ ሱብሓነሁ ወተዓላ ሂዳያ ሰጥቷችሁ ይህን ውበት እንደምትገናጸፉ ተስፋ አደርጋለሁ። ምክንያቱም ንቃብ በጣም ወይኔ ምን ልበላችሁ፣ ይህንን ብዬ ብገልጽላችሁ ያለው ደስታ ማለት ነው። እኔ በፊት ንቃብ በማልለብስበት ሰዓት ያኔ አንዳንድ ሰው በቃ ለመዋብ ብሎ ወይም ለማጌጥ ብሎ ጉርድ ይለብሳል። የተለያዩ ነገሮች ወንዶች ለማማለል ብዙ ነገር ያጋጥመኝ ነበረ። እኔ በዛን ሰዓት እንደዚህ ተወጣጥሬ አልነበረም። ነገር ግን ፈታ ያለ ነበረ የምለብሰው። ነገር ግን ብዙ ነገር አጋጥሞኛል። ወይኔ ይህች ልጅ ስታምር፣ ወይኔ ከኋላዋ ምናምን በቃ እንደዚህ ነበር የሚሉት። ስለዛ የወንዶችን ፈተና ከመሆን አላህ ሱብሓነሁ ወተዓላ ነጃ ያውጣን እላችኋለሁ። ማትለብሱ አላህ ሂዳያ ሰጥቷችሁ ይህን ውበት እንደምታዩ ተስፋ አደርጋለሁ። በቅርብ በጥያቄዎቻችሁ ይህን ይመስላል ማለት ነው። የዛሬ ጥያቄ ሽታ ቤት ወይም እንግዳ ያረገች ጥያቄ ይህንን ይመስላል። እጅግ በጣም አመሰግናለሁ። ወጀዛኩም ላሁ ኸይር፣ ከልቤ ነው ማመሰግናችሁ። ሽታዬን subscribe በማድረግ share በማድረግ እንትን አበረታቷት፣ ምርጥ እህታችን ናት ማለት ነው። ሽታዬ ለቤትሽ እንግዳ አድርገሽ ስላቀረብሽኝ እጅግ በጣም ነው ማመሰግነው። ለእኔ ሽታ ማለት ከ YouTuber ኦቹ በጣም የማደንቃት ናት። ምክንያቱም በጣም ጎበዝ ናት፣ በጣም ሰው የምትረዳ ናት። እንደሷ ያጋጠሙ ሁለት ልጆች አሉ። ወላሂ ነው የምላችሁ በትክክል በቃ ያኔ እሷ ጓደኛዬ ብቻ አይደለችም። ያኔ ብንም ብንራራቅም ያኔ ምንም ያክል እኔ እንደ ሽታ እንጃ እና አላህ ሱብሓነሁ ወተዓላ ይጠብቃት። ኢትዮጵያንም ደግሞ አላህ እንዲያሳድግላት ዱአ አድርጉ። ጎበዝ ጠንካራ ናት። እኔም ስላዳመጣችሁኝ እስከዚህ ቁጭ ብላችሁ ስላዳመጣችሁኝ ጀዛኩም ላሁ ኸይር። ሽታዬ እስከ መጨረሻው እንግዳ ስላቀረብሽኝ ወደሽ ፈቅደሽ እንግዳ ስላቀረብሽኝ እጅግ በጣም አድርጌ አመሰግናለሁኝ። አብራችሁኝ የቆየሁት ዜድ የአላህ ባሪያ ነበርኩኝ። እወዳችኋለሁ፣ አከብራችኋለሁ። አላህ ሱብሓነሁ ወተዓላ ሀገራችንን አላህ ሰላም ያርግልን። ሳውዲ ላይ ለሚሰቃዩ ወገኖቻችን አላህ ሱብሓነሁ ወተዓላ ነስሩን ቅርብ ያደርግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።